ቅዱሳን፣ የእግዚአብሔር ጸጋ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አደረሳችሁ። የእግዚአብሔርን ቃል ከማቴዎስ ወንጌል ምዕራፍ 28 ላይ ላካፍላችሁ ደግሞ መጥቻለሁ። አብረን ቃሉን እናነበዋለን። በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ጠባቆችም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለው ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷል፣ በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያ ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገርኳችሁ። በፍርሃትና በታላቅ ደስታ ፈጥነው ከመቃብር ሄዱ፣ ለደቀ መዛሙርቱም ሊያወሩ ሮጡ። እነሆ ኢየሱስም አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። ክብር ለእግዚአብሔር ይሁን። ቁጥር 16 ደግሞ ጀምረን እናነባለን። እንደዚህ ይላል። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጥቶኛል። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ይላል። ክብር ለእግዚአብሔር ይሁን። እንግዲህ እኛ የምናመልከው ጌታ፣ እኛ የምናከብረው ጌታ፣ እኛ የምንሰግድለት ጌታ ሞትን ድል ያደረገ፣ ሲኦልን ድል የነሳ፣ ሞትን ያሸነፈ ጌታ ነው። መመለክ የሚገባው፣ ክብር የሚገባው፣ ስግደትን ሊቀበል የሚገባ፣ መስዋዕታችንን ሊቀበል የተገባ አምላክ ነው ወገኖቼ። ክብር ለጌታ ይሁን። ይሄ ክፍል ደግሞ ስለ ትንሣኤ ሶስት መሰረታዊ ነገሮችን ከዚህ ክፍል ላይ ዛሬ ይሄ ክፍል የሚለውን ነገር አካፍላችኋለሁ። የመጀመሪያው ሐሳብ በዚህ ክፍል ላይ ዛሬ ላካፍላችሁ ያሰብኩት የመጀመሪያውና አንደኛው ነገር የትንሣኤው ጌታ ኃይል፣ የትንሣኤውን ጌታ ኃይል ይነግረናል። የትንሣኤው ጌታ ኃይል ሲነግረን ቁጥር 18 ላይ ሄደን ስናነብ ምንድን ነው የሚለው? ስልጣን ሁሉ በሰማይና በምድር ተሰጥቶኛል ይላል። ሞትን ድል ያደረገው ጌታ፣ ሞትን ያሸነፈው ጌታ፣ ሞትን የረታው ጌታ ስልጣን ሁሉ የተሰጠው፣ ስልጣን ሁሉ የእርሱ የሆነ፣ በዓለምም ደግሞ በዓለም ብቻ አይደለም ወገኖቼ፣ በምድር ብቻ አይደለም የሚለው፣ በሰማይም ስልጣን የእኔ ነው፣ በምድርም ስልጣን የእኔ ነው ይላል። ክብር ለእግዚአብሔር ይሁን። አንደኛ ጴጥሮስ ላይ ምዕራፍ 3 ቁጥር 22 ላይ ሄደን ስንመለከት እርሱም መላእክትና ስልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሄደ፣ በእግዚአብሔር ቀኝ አለ ይላል። ይሄንን ጌታ ታዲያ ወገኖቼ ልናመልከው የሚገባው፣ ልንሰግድለት የሚገባው፣ ልንገዛለት የሚገባው ጌታ ነው። ስልጣን ሁሉ የእርሱ ስለሆነ፣ ሁሉ የሚገዛለት ስለሆነ፣ አምላክ ስለሆነ ሰው ሁሉ ሊገዛለት፣ ሰው ሁሉ ሊያመልከው ይገባል። ፍጥረት ሁሉ ሊያመልከው የሚገባው ሞትን ድል ያደረገውን ጌታ፣ የእኛን ጌታ ነው ሰው ሁሉ ሊያመልከው የሚገባው፣ ሰው ሁሉ ሊሰግድለት የሚገባው። ሴቶቹ ኢየሱስ ክርስቶስ በመቃብር ስፍራ ሲገለጥላቸው ያደረጉት በእግሩ ስር ተደፍተው አመለኩት ነው የሚለን። በእግሩ ስር ሰገዱለት ነው የሚለን። በገሊላ ተራራ ላይ ሞትን ድል ያደረገው ጌታችን ኢየሱስ ክርስቶስ ተነስቶ በገሊላ ተራራ ላይ ለደቀ መዛሙርቶቹ ሲገለጥ ምንድን ነው የሚለው? ደቀ መዛሙርቶቹ ሰገዱለት፣ አመለኩት ይለናል። አምልኮ የተገባው የትንሣኤ ጌታ እንደሆነ በዚህ ክፍል ማየት እንችላለን። ሌላው ደግሞ በዚህ ክፍል ላይ የምናየው የትንሣኤው ጌታ መልካምነት እናያለን። የትንሣኤው ጌታ መልካም ነው ወገኖቼ፣ በሰው አእምሮ ሊገለጥ የማይችል፣ በሰው አእምሮ ሊብራራ የማይችል፣ በሰው አእምሮ መልካምነቱን ገልጠን በዚህ በምናወራው ቋንቋችን ገልጠን ልንጨርሰው የማንችለውን ያክል እግዚአብሔር አምላካችን መልካም አምላክ ነው ወገኖቼ። የተገለጡት ለነዚህ ለሴቶቹ የተገለጡት ለመቅደላዊት ማርያምና ለሌላኛይቱ ማርያም በዛ በመቃብር ስፍራ ላይ ሄደው ኢየሱስ ክርስቶስ ከመገለጡ በፊት የተገለጠው መልአክ ፊቱ እንደ መብረቅ ይመስል ነበር ይላል። መብረቅን የሚመስለው ያ መልአክ እንኳን ደቀ መዛሙርቶች ብሎ ነው የጠራው። ኢየሱስ ግን ሞትን ድል ያደረገው ጌታችን ግን ቁጥር 10 ላይ ሄዳችሁ መመልከት ትችላላችሁ። ሂዱና ለወንድሞቼ ብሎ ይላል። የቅርብ ያደረገን ባለብዙ ኃይል ሲሆን የቅርብ ያደረገን ወዳጅ ያደረገን ጌታ ነው። መልካም ጌታ ነው ወገኖች። የመጨረሻው ሐሳብ ዛሬ የምነግራችሁ የትንሣኤው ጌታ ዓላማ ለሁላችንም ሰጥቶናል። ዓላማ አለው። ዓላማ ያለው ጌታ ነው። ቁጥር 19 ላይ ሄደን ማንበብ እንችላለን። ቁጥር 19 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ብሎ ዓላማ አለ። የትንሣኤው ጌታ ባለብዙ ኃይል የሆነው ጌታ፣ መልካም የሆነው ጌታ ደግሞ ዓላማ ያለው ጌታ ነው። ዓለምን ሁሉ የማዳን፣ ዓለምን ሁሉ በልጁ በክርስቶስ ኢየሱስ ትንሣኤ ምክንያት ዓለምን ሁሉ ወደ መንግስቱ ማስገባት፣ ዓለምን ሁሉ የማዳን ዓላማ ያለው ጌታ ነው ወገኖች። ስለዚህ ዛሬ ሁላችንም ይሄን ነገር እነግራችኋለሁ። ስለዚህ ይሄንን መልእክት የምትሰሙ ሁላችሁ፣ ይሄንን መልእክት የምታደምጡ ሁላችሁ እርሱን አምልኩት ብዬ ግብዣ አቀርብላችኋለሁ። የትንሣኤውን ጌታ አምልኩት፣ በእርሱ እረፉ፣ በመልካምነት ጥላ ውስጥ እረፉ። እናም ደግሞ ወገኖቼ ይሄንን መልካምነት ለአሕዛብ ሁሉ፣ ይሄንን ታላቅ ዝና፣ ይሄንን የትንሣኤ ዝና ለአሕዛብ ሁሉ አውሩ፣ ለአሕዛብ ሁሉ ተናገሩ። ኢየሱስ ያድናል። ኢየሱስ ሞትን ድል አድርጎ ተነስቷል። ኢየሱስ ሞትን አሸንፏል። ኢየሱስ ሞትን ረቷል። ክብር ለጌታ ይሁን። እግዚአብሔር አምላክ ይባርካችሁ። በዚህ መልእክት ሁልጊዜ እንድትባረኩ ደግሞ ወገኖቼ ከታች subscribe የሚለውን subscribe እያደረጋችሁ ይህንን መልእክት በየጊዜው የሚለቀቁትን መልእክቶች እንድታደምጡ፣ በመልእክቶቹ ደግሞ እንድትባረኩ በጌታ ፍቅር አሳስባችኋለሁ። ጌታ ይባርካችሁ። መልካም የትንሣኤ